እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የ YouTube channel ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። የኢትዮጵያ ኢኮኖሚ ጥብቅ የሆነ የገንዘብ ፖሊሲን መከተል ከጀመረ አንድ ዓመት ሞልቶታል። ሪፎርም ካደረገ ጀምሮ ጥብቅ የሆነ የገንዘብ ፖሊሲን እየተከተለ ነው። ምን ማለት ነው? ወደ ገበያው ገንዘብ እንዳይወጣ፣ በብዛት ገንዘብ እንዳይወጣ ማድረግና ገበያ ውስጥም የነበሩ ገንዘቦችን በተለያየ መንገድ መሰብሰብ ማለት ነው እና በወለድ ተመን ገበያውን ለመምራት መሞከር ወደ እሱ ፖሊሲ እንደመጣ ይታወቃል። ፖሊሲው ከሚፈጸምበት መንገድ ደግሞ ዋነኛ የሚባለው፣ ገንዘብ ፈሰስ እንዳይደረግ ከሚደረግበት ዋነኛው ምንድን ነው? ባንክ ቤቶች የሚያበድሩት ላይ ገደብ መጣል ማለት ነው። አምና ካበደሩት ዘንድሮ ማበደር ያለባቸው የእድገት ምጣኔው 14% ነው በሚል ለረጅም ወራቶች ቆይቶ ነበር። ከዛ በኋላ 14% የሚለውን ወደ 18% አድጎ ነበር። ምን ማለት ነው? አምና ካበደሩት ዘንድሮ ማበደር የሚችሉት ከአምናው 14% ብቻ ጨምረው ነው ማለት ነው። ከተሻሻለ በኋላ ደግሞ 18% ብቻ ጨምረው ማለት ነው። አምና 100 ብር ካበደሩ ዘንድሮ የሚያበድሩት 118 ብር ነው እንደማለት ነው። አሁን ይሄ ገደብ መነሳት አለበት በሚል ሁለት ክርክር ነበር። አንደኛው ምንድን ነው? ብዙ ባለሀብቶች ብድር በቀላሉ እያገኙ ስላልሆነ ብዙ ለመስራት እያሰቡ ፋይናንስ ችግር ሆኗል። ሁለተኛው ደግሞ መንግስት የሚከራከረው ምንድን ነው? ይህን ገደብ በማስቀመጤ ነው ዋጋ ንረትን ከነበረበት 29 percentile ወደ 13 percentile ዝቅ ያደረግኩት የሚል መከራከሪያ አለው። ነገር ግን ይሄ ገደብ ከመስከረም ጀምሮ እንደሚነሳ የገንዘብ ሚኒስቴር ዴኤታ አሳውቀዋል። ዛሬ ሸገር ላይ በነበራቸው interview እሱን ሰምቻለሁ። ሲታሰብ ነበር። Of course መስከረም ላይ እንደሚነሳ እየታወቀ ነበረ፣ ተገልጾ ነበር። አሁን ከመስከረም ጀምሮ እንደሚነሳ አሳውቀዋል። ስለዚህ መነሳቱ ተጨምሮ ሌሎች ምክንያቶችም ተጨምረውበት በ2018 በጠቅላላ በባንክ ቤቶች በኩል የሚቀርበው የብድር መጠን 1.3 ትሪሊየን ብር ይደርሳል ማለት ነው። ይሄ የብሔራዊ ባንክ እቅድ achieve የሚደረግበት ነው። 2017 ባንኮች ያበደሩት 800 ቢሊየን ብር ነው። 2018 በጀት ዓመት ውስጥ የሚያበድሩት 1.6 ትሪሊየን ብር፣ 1.3 ትሪሊየን ብር ይደርሳል። ምን ማለት ነው? ከ2017 2018 የ500 ቢሊየን ብር ጭማሪ አለ ማለት ነው። Cap ኡ መነሳቱ እሱንም እንዲጨምር ያደርገዋል። ይሄ ነው የወጣው። ስለዚህ ይሄ እንዴት ሊፈጸም ይችላል? ይሄ ጭማሪ በመኖሩ ዋጋ ንረት ላይ ሊኖረው የሚችለው ተጽዕኖ ምንድን ነው የሚለው በጣም መሰረታዊ ጥያቄ ነው። ስለዚህ ለባለ ሀብቱና ለኢኮኖሚው ያለውን ፋይዳ እናወራለን። ደግሞ ዋጋ ንረትን እንዴት ሊያባብስ ይችላል የሚለውንም እናወራበታለን። ግን ገንዘብ ሚኒስቴር ዋጋ ንረትን ለመከላከል የ fiscal policy ላይ እንደሚያዘነብል ሀሳብ አቅርቧል። ደግሞ እሱ ምን ማለት እንደሆነ ሀሳብ ልሰጣችሁ ፈልጌያለሁ። እንግዲህ ይሄ የባንክ ቤቶች የብድር ገደብ ከመነሳቱ በተጨማሪ ሌሎች እርምጃዎችም ተወስደዋል። እሱ ምንድን ነው? ባንኮች በሚያበድሩት ልክ ከብሔራዊ ባንክ ቦንድ መግዛት ይጠበቅባቸው የነበረው መነሳቱን፣ ከሐምሌ ጀምሮ መነሳቱን ታውቃላችሁ። እሱም ተጨማሪ ምክንያት ነው። ሁለቱም ሲደረቡ የሚሰጡት ብድር መጠን መጨመሩ አይቀርም። በእርግጥ የብድር ገደቡም ተነስቶ ባንኮች እያበደሩ የነበሩት መጠን በጣም ከፍተኛ ነው። 2017 ላይ 800 ቢሊዮን ብር ነው በብድር የቀረበው። ምክንያቱም ባንኮች ዓመታዊ የብድር መጠናቸው በጣም እያደገ መሆኑን አቅርበዋል። ለምሳሌ ኢትዮጵያ ንግድ ባንክ ብቻ በ2017 458 ቢሊዮን ነው ያበደረው፣ አንዱ ባንክ ብቻውን ማለት ነው። ከግል ባንክ ደግሞ ከፍተኛ የሚባለው አዋሽ ባንክ በ2017 219 ቢሊዮን ብር ነው በብድር ያቀረበው። ስለዚህ ከፍተኛ ብድር እያቀረቡ ነው የመጡት ባንኮቹ cap ኡ እንኳን እያለ። ስለዚህ እቺ የብድር ገደብ ለሁሉም ባንኮች አልነበረም ችግር የነበረው። የባንኮች performance ን ከተመለከትን፣ የብሔራዊ ባንክ financial stability report ን ከተመለከትን 14% ወደ 18% ያደገውንም ብዙ ባንኮች እሱን እየሞሉት አይደለም። 14% ትልቅ ነው። 100 ቢሊዮን ያበደረ ባንክ 18 8% ጨምር ቢባል ሌላ ተጨማሪ 18 ቢሊዮን ብድር ማበደር ማለት ነው። አምና ካበደረው ተጨማሪ 18 ቢሊዮን እንደማለት ነው። ስለዚህ ለብዙ ባንኮች እሱ ጣራ ላይ አልደረሱም። ነገር ግን በ18ቱ እንኳን percentile በጣም ከፍተኛ ብድር ሲቀርብ ነበር የነበረው። ነገር ግን ደግሞ ገደብ የሆነባቸውም ባንኮች አሉ። ስለዚህ ይሄ ብድር እንግዲህ ራሱን በ500 ቢሊዮን ይጨምርና 1.3 ትሪሊየን ብር በብድር መልክ ይቀርባል ማለት ነው 2018 ላይ። አሁን ይሄ ከ trend ኡ ይነሳል። ባንኮቹ 2017 ሲያበድሩ የነበረው trend ይታወቃል። የባንኮቹ ደግሞ በተጨማሪነት እናበድራለን ብለው ያስቀመጡት እቅድ አለ። ስለዚህ cap ኡ መነሳቱ አለ። ይሄ በሙሉ trend ኡን በማስላት ብሔራዊ ባንክ 1.3 ትሪሊየን ብር በብድር የማቅረብ አቅም አለኝ እያለ ነው። እንግዲህ በሁለቱ መልኩ እንመልከት። ለጠቅላላ ኢኮኖሚው ኢኮኖሚ መነቃቃት የሚችለው በገንዘብ ነው። ምክንያቱም ብዙዎች ሀሳብ ቢኖራቸውም ግን ፋይናንስ ችግር እንደሆነባቸው ብዙ ጊዜ ሲቀርብ ነበር። ደግሞ የገንዘብ ሚኒስቴርም እሱም mention ሲያደርግ ነበር። ብዙ ብዙ ለመስራት ብናስብም ግን ፋይናንስ ይዞናል የሚል ሀሳብ እሱንም ስለገመገመ ነው ብሔራዊ ባንክ እንዲነሳ ሀሳብ እያቀረበ የነበረው። እንግዲህ እጥረት የነበረበት ኢኮኖሚ ባለሀብቱ significantly ገንዘብ እንዲያገኝ እድል ይሰጠዋል። Cap ኡ መነሳቱ እንደው የብድር ነፃነት ይሰጣል። ደግሞ ባንኮቹም ነፃነት ያገኛሉ። ባንኮቹም ነፃነት ያገኛሉ። ደግሞ የብድር ፍላጎትም ያላቸው የብድር ጥያቄ ስለሚያመጡ ወደ ኢኮኖሚ የሚወርደው ገንዘብ ስራ ዕድል የመፍጠር አቅሙም ጥሩ ነው። ደግሞ ኢኮኖሚ እንዲነቃቃ የማምረት ሁኔታዎችም እንዲነቃቁ ያደርጋል። ደግሞ ገንዘብ መለቀቁ ደግሞ ገዢዎችም እድል እንዲያገኙ ነው የሚያደርገው። አምራቾች ብቻ አይደለም። ለምሳሌ የቤት ብድር የሚፈልጉ የቤት ብድር የሚያገኙ ከሆነ፣ የመኪና ብድር የሚፈልጉ የመኪና ብድር የሚያገኙ ከሆነ ቤት ለመግዛት መኪና ለመግዛት ያለው እድል ሰፊ ነው የሚሆነው። ስለዚህ እነዚህም ሴክተሮች አብረው የመነቃቃት እድል ይኖራቸዋል። እሱ ብቻ ሳይሆን ደግሞ የቅድሚያ ግብር መከፈል አለበት የሚለው አዋጅም በተለይ አንዳንድ ሴክተሮች ተጨማሪ ብድር የመፈለግ ፍላጎታቸው ማደጉ አይቀርም። ቅድሚያ ግብር መክፈል ስለሚኖርባቸው ገንዘባቸውን ቅድሚያ ግብር የሚከፍሉ ከሆነ ካፒታል ለመጨመር ስለሚፈልጉ ደግሞ የብድር ፍላጎታቸው ሊያድግ ይችላል። ይሄ ማደጉ አይቀርም። በተለይ የግብርና ሴክተር፣ የጥቃቅን ሴክተር ላይ የሚኖር focus ካለ ኢኮኖሚ እንዲነቃቃ ማድረጉ አይቀርም። አብሮ የሚነሳ አሁን ተጨማሪ 500 ቢሊየን የሚለቀቅ ከሆነ ዋጋ ንረትን አያባብስም ወይ የሚለው ጥያቄ ነው። ይህንንም የገንዘብ ሚኒስቴር ዴኤታው ሀሳብ ሲሰጡ ነበር። አሁን monetary policy ው ተለቀቀ ማለት ነው። የገንዘብ ገደብ ላይ የነበረው ለቀቀ ማለት monetary policy ው ተከፈተ ማለት ነው። ቦንድ እንዲገዙ የነበረውንም እሱንም ለቋል። አሁን የማበደር መብትንም ለቋል። ስለዚህ monetary policy ላይ ያለው ቁጥጥር ዝቅ ያለ ነው። በወለድ ይህን ለመከላከል ትንሽ ያስቸግራል። ስለዚህ አሁን ሊደረግ የሚችለው ምንድን ነው? በ fiscal policy የዋጋ ንረት እንዳይባባስ የማድረግ ስራዎችን እንሰራለን ነው ሀሳብ ሲቀርብ የነበረው። ምንድን ነው ይህ fiscal policy ዋጋ ንረትን ሊከላከል የሚችለው? ምክንያቱም ገንዘብ ሚኒስቴርም ብሔራዊ ባንክም ይሄንን የብድር ገደብ ማስቀመጣቸው ዋጋ ንረትን ወደ 13% ዝቅ እንዳደረገው ያምናሉ። ስለዚህ ዋጋ ንረትን ለመቀነስ significant እርምጃ ነው ብሎ ስለሚያምኑ በቀላሉ የሚተዉት አይደለም። አሁን የገንዘብ ገደብ የብድር ገደብ ዝቅ ሲደረግ ኢኮኖሚ እና ኢንቨስትመንት መቀዛቀዙ አይቀርም፣ ዋጋ ንረት ግን ሊቀንስ ይችላል። አሁን በየትኛው ዋጋ ልክፈል ነው ጨዋታው። አሁን በ fiscal policy ብዙ የሚሰሩ ስራዎች ሊኖሩ ይችላሉ። ምን ማለት ነው? ለምሳሌ ገቢዎች በግብር ሊሰበስበው ይችላል ገንዘቡን ከገበያ ብድር ሆኖ፣ ነገር ግን በ fiscal policy የገንዘብ አቅርቦትን መከላከል ከፈለጉ በግብር መልክ አሁንም በየሶስት ወሩ ግብር የሚሰበሰበው አንዱ እሱ ነው። VAT introduce ሊደረግ ይችላል አንዳንድ ቫቶች፣ ሌሎችም በተጨማሪ በግብር ሰበብ ገንዘቡን መሰብሰብ ማለት ነው። በግምጃ ቤት ሰነድ ገንዘቡን መሰብሰብ ማለት ነው። የግምጃ ቤት ሰነድ በማቅረብ ለመንግስት ደግሞ አሁን ብዙ እድል አለው። ካፒታል ገበያው ስለተከፈተ ለ public ለህዝብ ይቀርባል። ደግሞ ወለዱ ከፍተኛ ስለሆነ ለግምጃ ቤት ሰነድ ያለ ፍላጎት ከፍተኛ ነው። ስለዚህ በግምጃ ቤት ሰነድ በኩል ሰብስቦት ዋጋ ንረትን ዝቅ ሊያደርጉ ይችላሉ። ደግሞ ብሔራዊ ባንክ ለሽያጭ የሚያቀርባቸው ንብረቶች አሉ። ለምሳሌ ዶላር ሸጠ ማለት ብር ሰበሰበ ማለት ነው። ለምሳሌ 100 ሚሊዮን ዶላር በጨረታ ቢያወጣ almost ከ10 ቢሊዮን ብር በላይ ሰበሰበ ማለት ነው። ስለዚህ ከገበያው 10 ቢሊዮን ይመጣል። 100 ሚሊዮን በጨረታ ዶላር እያወጣ የወርቅ ገበያ ውስጥ ሊሳተፍ ይችላል። ወርቅ ሊሸጥ ይችላል፣ ሊገዛ ይችላል። እሱም ገንዘብ መሰብሰብ ነው። ደግሞ የበጀት ጉድለቱን፣ አንዱ የመንግስት የበጀት ጉድለት ነው ገንዘብን የሚያበራክተው፣ ደግሞ እሱን የሚቀንስበትን መላ ሊፈጥር ይችላል። ለምሳሌ ላያትም ይችላል። ከብሔራዊ ባንክ ተበድሮ ወደ ገበያው ላይለቅ ይችላል። ራሱ የመንግስት ፕሮጀክቶችና የመንግስት ወጪዎችን መቀነስ፣ ከመንግስት ስለሆነ አንደኛው ከፍተኛ ገንዘብ ወደ ገበያ የሚለቀቀው፣ ድጎማዎችን መቀነስ ሊሆን ይችላል። እነዚህ በሙሉ fiscal የሚባሉት ናቸው። ድጎማ በመቀነስ የመንግስትን ወጪ መቀነስ፣ የመንግስትን ወጪ በመቀነስ ይፈስ የነበረውን ገንዘብ መሰብሰብ ማለት ነው። ስለዚህ በዚህ mechanism 500 ቢሊዮን ብለቅም ዋጋ ንረት ከፍተኛ፣ of course በ fiscal policy ነው እከላከላለሁ የሚለው፣ ግን የ fiscal ፖሊሲዎች ሊወሰዱ የሚችሉት አክሽኖች እነዚህ ናቸው። ግን የብድር ገደቡ መነሳቱ ጠቅላላ ኢኮኖሚውን ሊያነቃቃው እንደሚችል ግልጽ ነው። ግን ዋጋ ንረትም እንዳይጨምርና ደግሞ የዚህ ብድር ተጨማሪነት ምርትና ምርትን እንዲያሳድግ የሚያስፈልግ ከሆነ ሴክተሮች በደንብ መለየት አለባቸው። ለምሳሌ የግብርና ሴክተሩ የብድር አቅርቦቱ እንዲያድግ ማድረግ በደንብ ያስፈልጋል። በተለይ በልማት ባንክ በኩል ማለት ነው። ለጥቃቅንና አነስተኛ የማኑፋክቸር ሴክተሮች ላይ ያለ የብድር አቅርቦትን ማሳደግ በጣም ጥሩ ነው። ስለዚህ ይህንን ሀሳብ ለእናንተ ለማጋራት ነው። 2018 ላይ 1.3 ትሪሊየን ብር በብድር ይቀርባል። ስለ ተጨማሪ ገንዘብ ወደ 500 ቢሊዮን ነው add የሚደረገው። ባንኮች በነፃነት የሚያበድሩበት ደረጃ ሊደርሱ ይችላሉ 2018 ላይ። ይሄ ደግሞ ዋጋ ንረት እንዳይጨምር በ fiscal policy በኩል ነው የሚታለፈው። የ fiscal policy ደግሞ እርምጃዎች ምን ምን እንደሆኑ አቅርቤላችኋለሁ። ምናልባት ይጠቅማችኋል ብዬ ስላሰብኩ ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።